Guys፣ ልንገራችሁ፣ እኔ ስም አልጠራው፣ ገና ወደፊት ልጠራ ፕሮግራም አለኝ። ኔቨር ግን እንደዚህ የጠመ ቆይ፣ ኔቨርን ግን ለምንድን እንደዚህ ጥምድ ያደረጋችኋት? ሰው ወጥቶ አንድ ነገር ያው ኔቨር ነች ብለው ይጽፋሉ commentator ኦች። እስቲ አንድ ነገር ባሻው።
Guys፣ የት ነው የምትኖረው? የት ነው የምትኖረው?
ዱባይ።
ዱባይ ናት።
እና
ኔቨርን friend ያርጓት guys። I love
እንዴ ጠምደዋታል። አንድ ነገር ወጥተሽ ካወራሽ ኔቨር ነች ይሉሻል ከታች። ምን
ኔቨርን እኔ ወዳታለሁ፣ እኔ ወዳታለሁ። ኔቨር፣ I love ኔቨር። ነይ እኔ ጋ ነይ።
ረዲ አታሽቃብጪ፣ ተይ ተይ።
እሰይ እንኳን ደግ እንኳን
ያሽቃበጡትም እንዴት እንደሆኑ እዚህ ቲክቶክ ላይ አታውቂም።
እኔ ጋር ምን ያገናኛቸዋል? ሲጀመር ልክ አፋቸውን ሊከፍቱ ሲሉ እኔ ቲክቶክ ራሴን ያርቃሉ። ዩቱቤ ላይ ደግሞ
ሀብታም አይወዱም፣ ሀብታም አይወዱም። እኔ ልንገርሽ፣ ሀብታም አይወዱም። እንደ እኔ አይነት እኔም እናንተ ነጭ አመድ እንድንሆን ነው የምትፈልጉት። እከክ ለእከክ አንድ ላይ ከኔ ምን ታገኛላችሁ? አሁን እኔ ስር ከምትቀመጡ appreciate ኔቨር፣ ሀብታም appreciate አድርጉ። የኔ አይነቷ ድሃ ምን ታደርግላችኋለች?
ጉችዬ፣ I love you ጉችዬ፣ እንደዚህ ነው የሚባለው።
እኔ ስንት ዘመን አለኝ ሀብታም ፍለጋ ስሽከረከር።
ሀብታም በምጣ ስሚ ቤታ፣ ሀብታም እኮ ቢሰድብሽም ሰጥቶ እኮ ነው እንዴ ያምሻል።
እና እኔ አሁን ኔቨር ብትሰድበኝ እሰድባታለሁ። ያንን ሽቶ ገዝታልኝ በህይወት ዘመን የተቀብቼ የማላውቀው፣ ስሙን ራሱ እስከዛሬ አላውቀው።
ይህ ለካ ቀምሰሽ ነዋ እንደዚህ የምትጮሂልኝ የእኔ እናት።
እንዴ ይሄ ሊፕስቲክ ራሱ ማን የገዛልኝ? LSY ምናምን የሚል ሽቶ ራሱ እንዲህ ኔቨር ነች።
ኔቨር ሀብታም ናት ማለት ነው። ገብርኤልን ኔቨር ሀብታም ናት።
ስሚ ሊያ፣ ወደ ኢትዮጵያ ልመጣ ስል ሻንጣ ሙሉ ልብስ ነው፣ የሆነ ኃይለኛ brand ያለው እዛ ሙል ወስዳኝ ማለት ነው። ለልጄ ጫማ፣ ልብስ ምናምን፣ እኔ ሽቶ ችግር አገባኝ አልኩሽ። ሙሉ መውጫው እስኪጠፋኝ ድረስ ገብቼ ማላቅበት
ጌታ የአሽሙር መሰለብሽ፣ የአሽሙር መሰለብሽ።
እ እውነቴን እኮ ነው። እግዚአብሔርን ልጄን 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 እግዚአብሔርን።
ኔቨርዬ፣ I love you so much የኔ ፍቅር። የት ነሽ? Where are you? Come on.
ሰራተኛ።
እኔ ይችኛዋ ለምን ነው የምታሽቃብጠው? ይችኛ
እንዴ ሻንጣ
እኔማ ተደርጎልኝ ነው። እኔማ ባሽቃብጥ ቀምሼ ነው፣ ተደርጎልኝ ነው።
አንቺማ ቀምሰሽ ነው እኮ፣ ያችኛዋ ነው።
ማን እኔ?
ወደፊት እቀምሳለሁ ብላ ነው።
ቤታ እኔና ቤታ እኔና
ወደፊት እቀምሳለሁ ብላ ነው ቤታ።
Gamer ነኝ። ስለዚህ ሀብታም ሀብታም I love፣ እኔ በነገራችን ላይ ሀብታም ወዳለሁ። ይቅርታ አድርጉልኝ። ቤታም ሆንሽ ሀብታም ወዳለሁ።
ልንገርሽ ሊያ፣ እኔም jealous አርጊኝ። ከኔ ጋር jealous ስለሆነች አጃልስሻለሁ።
በቃ በቃ እንግዲህ ሰጥቼሻለሁ፣ መድረኩን ሰጥቼሻለሁ።
እጅ ለእጅ እየያዛል ሀብታም ሲያገኝ።
እንዴ ስሙ guys፣ ሀብታም እኮ ቢሰድባችሁ እኮ ሰጥቶ እኮ ነው፣ አውርዶ እኮ ነው። ድሀ በባዶ ነው የሚሞልጭሽ፣ በባዶ እከክሽን
ጥሬ ስጋ የሆነ ምናምን ስኮምፓይስስ ናይስስ ምናምን አብልታኝ እኮ ነው ከዛ shopping የወሰደችኝ። እናንተ በባዶ ሆዴ መሰላችሁ?
You see ልዩነት ቤታዮ።
ለእኔም እኮ ደርሶኛል።
አዳኙ።
ለእኔማ እንትን ሰጥተኛለች፣ gift ሰጥታኝ ታውቃለች game ስጫወት።
ጥሬ ስጋ በይው፣ gift ኡን ራሱን indirectly ደርሶሻል።
ቤታ ምን ሰጠችሽ?
Gift።
Gift ሰጥታኛለች።
ጥሬ ስጋ Gift ኡን ራሱ።
No, gift፣ የቲክቶክ gift ሰጠኛለኝ።
ስሚ ጉቺ።
እኔ አሁን የሚቀጥለው ጊዜ ስመጣ እጅ ለእጅ ስለተያያዝን ለሊያ ምን መልእክት አለሽ ብዬ ሽቶም ሆነ ምናምን ይዤ ካቻሳ ነዋ።
እንደዚህ ነው።
እናንተ ሀብታም እየጠመዳችሁ ተሳደቡ። ማያልፍለት አሉ። እንደኛ ሀብታም እቅፍ ድግፍ ነው የሚደረገው።
እንትናንም አይወዷትም። ቲክቶክ ላይ ያዩዋቸው ልንገርሽ፣ ቤላን አይወዷትም ብዙዎቹ።
ሀብታም አይወዱም።
አይ ለእሷ እንዳታስቃብጭ እወጣለሁ። አስመሳይ ምን አባቱ ሀብታም 2 ዓመት ሙሉ ቤላ አንድ ሌላ ቤላ ምታ ይኸውልሽ፣ እሷን እኮ ሊያ 2 ዓመት፣ የዛሬ 3 ዓመት 2 ዓመት አርጌ እንዴት እንዳስለቀስኳት ታይ፣ ቪዲዮዎቿ እንዳላለኝ እኔ ከኔ ጋር አብዳ እየወጣ እያለቀሰች ስትናገር የነበረው አሳብ
ማነች እሷ? ቤላ ማነች guys?
ኢንስታግራም ላይ?
No፣ እዚህ ቲክቶክ ላይ በምን ታውቂያለሽ? አንድ ቀን ያለ filter ሆና ደግሞ ባሏ ሽማግሌ የድሮ የመጀመሪያ ባሏ፣ አሁኑ ሳይሆን የመጀመሪያ ባሏ live ላይ ከኋላ ሲመጣባት ወጣች ወጣች፣ በዛ ጠፍታ ረጅም ጊዜ መጣች ምናምን ከእኔ ጋር ተያይዘን እንዲያልኩሽ በቃ እንዲህ ተያይዘን block አድርገኝ ገና ስታይ block ነው የምታደርገኝ። ጣት ቅጭ።
አበሻን የገደለው እኮ፣ አበሻን የገደለው ልንገራችሁ፣ ክብር ከጥቅም ይበልጣል ብለሽ የጻፍሽልኝ ግለሰብ ማለት ነው። እስቲ
ሂጂበት፣ እሱ ላይ ሂጂ፣ ሂጂበት፣ እስኪ ሂጂበት እሱ ላይ።
አይ፣ ክብር ከጥቅም አይበልጥም።
እስቲ እየራበሽ ከክብር ጋር ተኝ።
ወይ እናቴ፣ እኔ ግን ጉቺ እግዚአብሔር ምስክሬ ነው፣ ክብሬን እወዳለሁ። አበሻ ጋር
እንዳለ ሆኖ።
አበሻ የታመምኩ እኔ እግዚአብሔር ይራበኝ ይራበኝ።
እንዳለ ሆኖ። አይ፣ እኔ ወይ ዋኖፌ እኔ ላለሁ
ሊያ እየራበሽ ማህበረሰብ ትለምኛለሽ።
Never፣ ክብሬ ይበልጣል።
እግዚአብሔር ምስክሬ ነው።
አይኔ ለምናለሁ፣ ይቅርታ እኔ ለምናለሁ።
እኮ አዋ የሰው ይለያያላ፣ የየሰው ይለያል። እኔ እናቴን ይንሳኝን ታምሜ ቲክቶክ ላይ ራሱ አሞኛል ብያለሁ። ታላችሁ ለእርዳታ ሞቴ
አንተ መፍታት አትችልም እንዴ?
ነው።
ረድቶ ደግሞ ነገር
እንዴት ነበር እንዴ የተደረገ? በምን አውቄ የቱ ጋር ሄጄ እፈታቸዋለሁ? ዋኖፌ አትችልም እንዴ አንተ? ስልጣንክ እኮ ሙሉ ነው።
ደግሞ ይሄ ማህበረሰብ ሆ
ቆየኛ እንዴ።
By the way ለመንሽም አልለመንሽም ሚዲያ ላይ ስትመጪ ለማኝ መባልሽ አይቀርም።
No፣ ልመና አይነት አለው፣ ልመና አይነት አለው፣ ልመና አይነት አለው። ስሚ፣ የልመና እኮ የልመና አይነት አለው። የልመና እኮ አይነት አለው። ልመና እኮ አይነት አለው። ብዙ አይነት ልመናዎች አሉ። ግን አንዳንድ ያለ አይደለ ራበኝ ራበኙ ውሻ አንቺ ቅማላም እያለ ሽንት እየደፋብኝ እየሰደበኝ እያንቋሸሸኝ አለምንም ነው።
አልቻልኩበትም። ፍቱ በቃ እናንተ። እኔ አልገባኝም እንዴት እንደሚፈታ መሄድ።
ገባሽ አይደለ ሊያ? እንደዚህ እየተፋብኝ እየተፋብኝ እያመነጫጨቀኝ አለምንም ነው የምላችሁ። ግን የሚወደኝ ካለ እርዳታ ካስፈለገኝ እወዳችኋለሁ እርዱኝ እላለሁ። የሚወደኝ ሰው እርዱኝ እባካችሁን አግዙ ይላል። ከዛ ውጭ እሱንም እግዚአብሔር ነው የሚያውቀው። ግን ከዛ ውጭ ውሻ ቱ አፈር ብያለ
የማን ስልክ ነው የሚጠራው?
የማን ስልክ ነው የሚጠራው?
እየተደወለ hello።
ወይ እሷ ነው።
በቃ ቆይ ስልክ መስመሩ ልዝጋው እንዳበዙት እጭ
ኧረ ኧረ
በቃ ዘጋሁት መስመሩን። ግን ማለት ነው ጉቺ ከማን ጋር ተጣልተሽ ነው? ተናገሪ።
እኔ in general ነው ያወራሁትኝ። እንዴ ምነው እናንተ ግን ስም ካልጠራሽ
ቤታ ቤታ ባለፈው ዕለት ማለት ነው ጉቺ እዛ ኢትዮጵያ መተሽ ክለብ ላይ ማንን አይተሽ ነው ስትቀጠቅጫት የነበረው?
ኧረ ተው ጻፈችልኝ እኮ በውስጥ። እኔ ግን እናንተ የኔ እዚህ ቤት እየመጣችሁ record የምታደርጉ ልጆች ረሳሁላችሁ። እኔ ስም ጠርቻለሁ guys። ልጅቷን ስሟን ከላይ ጽፋችሁ በውስጥ ጻፈችልኝ እኮ አይደብራችሁም? ግን እውነት ይደብራል። እሺ እኔ ስም ጠርቻለሁ፣ ዝም ብዬ ነው ያወራሁትኝ። እናንተ ራሳችሁ ከላይ ስሟን ጽፋችሁ ፖስታችሁ በጣም ነው ያፈርኩትኝ። እውነት ይቅርታ አልኳት በውስጥ ስትጽፍልኝ። እንዴ እኔ ስም ካፌ ወጥቷል።
እኔንስ ከኢትዮጵያ አርቲስቶች ጋር ጣሉኝ። ያ ስም ያልጠራሁትን እየለጠፉ አይደል?
አንሂድበት፣ ላስ ላስ ይቅርባችሁ፣ ዝም እንበል። ስም ጠርታችሁ ራሳችሁ ለጥፋችሁ ልጅቷ ጽፋልኝ ምን ውስጥ ልግባ? እንዴት እንደደነገጥኩ።
ቤታ ስሚ፣
ከማን ጋር ማንን ሄደው ነው የነገሩብሽ?
እኔ ስለሆነ ሰው አወራሁ። የሆነ ሰው ክለብ አየሁኝና ጠዋት ጠዋት ቤተ ክርስቲያን፣ ማታ ማታ ባርዳ ጠየኩኝ። የሆነ ሰው ማለት ነው።
ማታ ማታ
የሆነን ሰው ስሚ ልንገርሽ፣ ስሚ ልንገርሽ ቤታ፣ ለካ እኔ እስከ ዛሬ አልገባኝም ነበረ gifter ለምን gift እንደማይሰጠኝ ማለት ነው። ለካ filter ስለማላረግ ነው። ሲገቡ እንደዚህ ኡጋዱጉ መስያዩኛል፣ ደንግጠው ይወጣሉ። ዲያስፖራ ማለት ነው። ከዛ ክለብ ሲሄድ እያንዳንዷ TikToker ጉቺ እያለች ትጠራኛለች። ታዋቂዋ ሁላ እኮ ነች። እኔ እኮ ታዋቂ አይደለሁም እንዴ ማነሽ? ደንግጬ እከሌ ነኝ ስትለኝ ቀልቤ ግፍፍ፣ ማሞ ሌላ መታወቂያው ሌላ እየሆኑብኝ እኔን እንዴት አወቅሽኝ አልኩኝ ደንግጬ። ለካ እኔ ሁሌም ኡጋዱጉ ነኝ፣ እዚህም ኡጋዱጉ ነኝ፣ እዛም ኡጋዱጉ እየሆንኩ ነው የሚያውቁኝ። ከዛ የሆነ ሰው አየሁ ክለብ ውስጥ ማለት ነው። አሁንም ስም አልጠራም፣ ግን አላወራም። ይቀዳሉ እነዚህ ባለጌ ናቸው። ይቅርታ ካልኩ ወዲያ እንደገና ደግሞ ቀድተው ብቻ የሆነ ግለሰብ አየሁ።
በእናትሽ
የሆነ ግለሰብ ሰውየውን በውስጥ ጽፍልሻለሁ። ከዛ
እሺ፣ ሂጂበት።
ከዛ ጠዋት ላይ ወደ ቤተክርስቲያን
ሰላም ወንድሜ ሾኔ ውጣ።
ካው ብዬ ደንግጬ መጥቼ ስም አልጠራሁም። ዝም ብዬ ላስ ላስ አረኩኝ። ለጥብስ አደረሱኝ ወስደው ለጥብስ።
ወሰቱሽ record አድርገው።
አዎ፣ ከዛ በቃ ደነገጥኩኝ። ደግሞ በውስጥ text ይመጣልኝ የባሰ አፈርኩሽ የሚያዘኝ። ከዛ በቃ
ያልሽ ሰው ነው ያለው ወይንስ ሌላ ሰው ነው የጻፈልሽ?
ያልኩት ሰው ነው እንጂ።
አሏሽ። አይ አሁን እዚህ ጋር ደግሞ እንዲህ ካልሽ በውስጥ ደግሞ ወይረ እኔ ሌላ ሰው ነው ያወራሁትኝ ከአንቺ ጋር መሳስሎት ነው ካልሽ አሁን ትያዣለሽ። ለዛ ሰው እንደዛ ብለሽ
እንዴ ለሰውየውማ ተናግሬያለሁ። እኔ ስም አልጠራሁም። ያየሁትን እንደ ሚዲያ ሰው ተናግሬያለሁ። ምኑ ነው ይሄ ስህተት? ያላየሁትን ያወራሁት ብዬ ስጠይቅ አይ እንደዚህ እንደዚህ፣ አይ okay እሺ ይቅርታ ስሜትሽን ከጎዳው ተባባል። It's okay, it's okay ተባባልን። በቃ sorry አፍሪካ።
ሰውየውንም እኔ ሰውየውንም አውቄዋለሁ፣ ግን በደንብ እንድትሄጅበት ስለፈለኩ ነው። እሺ።
ኧረ አልሄድም። ይቅርታ ከተባባልኩ በኋላ ድጋሜ እግዚአብሔርም አይወደውም። ቤታ ደግሞ ምን አስበሽ ነው እንደገና ደግሞ ሌላ አሉ
ቦምብ ሊፈነዳ ነው እዚህ ቤት። ቦምብ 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 ይሸታል። ቦምብ bombastic።
ከዛ እንደዛ
ስም አይጠራም ተብሏል። Guys፣ ቦምብ ነው። ስም የሺ
ስጽፉ ብትሉ እኔ ስም አልጠራሁም።
ኮምፓይሰርስ የሚባሉትስ እነሱስ?
እነሱ ኮምባይሰስ ተይ በቃ ለካ አዳሚ አበባ አመስለሽ የምመጪው በ filter ነው። እኔ ደግሞ አለየሽኝ አንድ አይነት ነኛ። እኔ እዚህ መጪው ዘመን ነኝ፣ እዛም መጪው ዘመን ነኝ። ጎጂ ትያለሽ አንቺን እኔ በምን ልወቅሽ? እኔ በምን ልወቃችሁ ማነሽ እያልኩኝ እከሌ ነኝ ስትለኝ ቀልቤ ግፍፍ እከሌ እንደዚህ ነች።
እኔን አታውቂኝም ቲክቶክ ላይ ነው የማውቅሽ አይሉሽም? ልንሰገጤዎች
እና ቲክቶክ ላይ እከሌ ነኝ ብላ ነው እኮ የምትናገረው።
እሺ ሰገጤ ናት። እኔ በሆን ወይኔ ጉቺ አድናቂሽ ነኝ ቲክቶክ ላይ ነው የማውቅሽ ብዬ ነው ግግም ብዬ ቤታ
እንደዛ ቢሉማ ጥሩ ነበረ። ከኔ በላይ ታዋቂ ናቸው። አንቺ ደግሞ በጣም ከኔ በላይ እኮ famous ናቸው እነሱ። ገባሽ?
እና ማስለይ ከሆነ የባሰ ለምን ራሴን አሸማቀቃለሁ? ጉቺ አድናቂሽ ነኝ ማነኝ ስትሽ ኧረ እኔ ዝም ብዬ 10 follow ነው ያለኝ። እኔ እንዲህ ተከታታይሽ ከስር ከስር tap tap ማድረግ እላለሁ።
የታቅሽ የታቅሽ ብዬ እኔም ተሳምኩኝ ብላለች ዘፋኟ። እኔም እንግዲህ እንትና አየነሽ እንዴ ብዬ
አጋጥሞሻል እንደዛ?
በጣም ብዙ ጊዜ።
እስቲ እግዚአብሔርን በይ።
ማርያምን። ግን ምንድን ነው ችግሩ መሰለሽ? ከኔ ጋር ደግሞ በጣም friend ይሆናሉ፣ እንዳላወራ ያደርጉኛል።
አይ እሱማ ኧረ እኔማ ቢሆን በሌላም አድርጌ አወራለሁ። እምቦታኝ
አትችይም።
ግን የዛ የእንትኑ ቀን የፕሮግራም ቀን ምናምን stage ነው የምታያቸው የምትገናኙት ወይስ ክለብ ወይ ምናምን?
ክለብ አልፎ አልፎ ሲሄድ ምን እንደዚህ dinner ልበላ ምናምን ስወጣ አይቸዋለሁ። አይጠፉም፣ ቦሌ አይጠፉም። በተለይ ቲክቶከሮች ቦሌ አይጠፉም።
ይኸውልሽ ባርዳስ የሚባለው ቤትና ላክስ አዲስ ሙሉ TikToker
ላክስ ምናምን የሚባለው ብዙ ቲክቶከሮች ቤት ነው ያለው።
አሁን ከወንድ ደግሞ ለካ ወንድም ደግሞ filter ትጠቀማላችሁ። ጉዳይቼ ማለት ነው። ወንዶቹ ቲክቶከሮች ማለት ነው።
ወንዶቹ የሆነ ሰው ነግሮኝ ወንዶቹን እኔ ማልጠብቃቸው። እሺ ሴቶችስ እኛ እንጠቀም። የወንዱ ግን ምንድን ነው ሲነግሩኝ የሆነ ወንዶቹን በቃ እኔ ማልጠብቃቸው አይመሳሰሉም አሉ ወንዶቹ በአካል።
ስሚ ልንገርሽ፣ ልክ እንደዚህ አሁን በዚህ እንደምታዩ ማለት ነው። በአካል የምታገኙ ማን እንደሆነ ታውቂያለሽ? ፍቅር የሚባለው ልጅ አወቅሽ?
ማን ነው?
ፍቅር የሚባለው ጻፉልኝ። ፍቅረ ማርያም ነው። አንድ ቆንጅዬ ልጅ የለም እዚህ ላይ? እኔ ከሰው መሀል ራሴ
አያምርም እንደ ፍቅረ ማርያም በአካል?
እንጂ እኔ ከሰው መሀል ለይቼ ራሴ ፍቅር ብዬ ነው የጠራሁት። አንድ አይነት እንዴት እንደሚያምር ጎምላላ ደግሞ ስታዩ ራሱ ሲያምር።
ፍቅርዬ እኮ ጀምረን ነበር፣ ግን ምን ዋጋ አለው? ብዙ ሴት ያበዛል። እሺ እኔ ግን በግልጽ ልንገራችሁ፣ ስሙን እጠቅሳለሁ። እኔ ምንም ችግር የለብኝም፣ ስሙን ጠቅሳለሁ፣ ግን ነጋሪውን ነው የማልጠቅሰው ትላለች። እንትን የሆነ ኤርሜችዲ በአካል እንደዛ አይመስልም አሉ።
እሱ ሰውዬ አላየሁትም። ፍቅር ግን ቆንጆ ረጅም ሲያምር ደግሞ እንትን ነው አይናፋር ነው።
ኤርሜች HD ምናምን ማን ነው?
ሴቶቹም ያንም ሰልግ ወንድ እሱ ፊቱ ያለ ነው፣ ጥርሱ በጣም ነው ምናምን አሉ። የሰማሁትን
ማን ነው? ማን ነው?
አይ አታውቂውም። በቃ አሁንማ ከደጋገምኩትኝ ቀብ ያደርጋሉ። ተይው።
ፍቅር ግን ቆንጆ አንድ አይነት ነው guys፣ አንድ አይነት።
ኤርሚ ሰለሞን የሚባል ሰው አለ። ኤርሚ ሰለሞን የሚባል ሰው አለ። አውስትራሊያ ነው የሚኖረው። ከዛ ኢትዮጵያ ሄዶ ሲያዩት በአካል ፊቱን በጎን የተጣም በቃ እንዲህ ያለ ነው።
የተረገጠ ጣሳ ነው በሚመስለው።
ከዛ ጥርሱ በጣም የሚያስጠላው።
የሆነ ኤርሚ የሚባለው ልጅ chapstick የሚቀባው ልጅ ነው።
ብዙ follow የለውም፣ ግን ኤርሚ ሰለሞን ይባላል።
ፍቅር ግን ቆንጅዬ ነው። በስመ አብ እኔ ራሴ የዛ ቀን አሁን አሁን ያሰኘኝ ሳየው።
ፍቅር ደግሞ የትኛው ነው? እመቤቴን አላውቃቸውም። እኔ እኮ ሳሳዝን እኮ እኔ አሁን
አልችልም አልችልም። አቤል ይሄዳል። December birthday።
እኔ አሁን ግን TikToker ነው የሚባለው።
Coming up.
ኤርሚ ማን ያላችሁ?
ለምን YouTuber አትሆኝም? ለምን አትሆኝም?
ኤርሚ HD።
ጉቺ፣ አረ ኤርሚ HD አላልኩም። ኤርሚ፣ አረ ኤርሚ HD ወገን፣ አማርኛ እየተስማማን እንጂ ምንድን ነው?
ማን ያልሽው?
Is my first time እኮ። አይ ገንዘቡን ስጠኝ ራሴ ቆርጧል። እሱ ኤርሚ HD ነው። እኔ ያልኩሽኝ ኤርሚያስ ተስፋዬ አውስትራሊያ የሚኖር።
ኤርሚያስ፣ ኤርሚያስ፣ ኤርሚያስ ማን?
ተስፋዬ።
በጣም ጊዜ ያለሽ search አድርገሽ ልታወጪው ነው።
Of course፣ ለስራዬ እንዲመቸኝ ነው እንዴ።
ታድለሽ ሊያ ልትሄጂበት ነው።
እና እንዴ እንደዚህ አይነት ወሬ ተገኝቶ ነው እንዴ?
በዚህ አጋጣሚ 300 ምቀኞች እዚህ ውስጥ ቁጭ ብላችኋል። November 28 የልደቴ ቀን ከሮማን ተሰማ ዝርያ ጋር በድጋሚ game አለን። አዳሜ ተስተካክለሽ gift ልሰጥሽ ስል ጉቺዬ አንበሳ ልሰጥሽ ስል ቀይ
ቤታ አሜሪካ ያለችው ቤታ አትፈራም። ቤታ ፈራሽ እንዴ? ቤታ ፈርታማ አይደለም። ቤታ ፈርተሽ? አረ ቤታ አትፈራም። ደሜማ አትፈራም። እንዴ አማችኋል እንዴ? ፈራሽ እንዴ ቤታ?
ልጁን እልክልሻለሁ።
ለምን ተናገሪ ግልጽ። እንደ አንቺ እኮ አሜሪካ ነው ያለው።
ኤርሚያስ ተፈራ፣ አይ ኤርሚያስ ተስፋዬ አውስትራሊያ አወቅሽዋ እንዴ?
ፈራች።
እንዴ!
የት ደረሽ? መሪ አታሳይ ኪኪ እንዳይዘጋብሽ። ደረሽ?
እሺ፣ እየመጣሁ ነው፣ እየመጣሁ። ተዘጋጂ። እስካሁን አልጋ ላይ ነሽ ቤታዬ?
ወይ።
እንዴት ነሽ ማሬ?
አንቺ ቤት አስተዋውቂልኝ እንጂ game ኡን ምነው ዝም አልሽኝ?
ወይ ይቅርታሽ፣ መቼ ነው game ሽ?
November 28 ከሮማን ተሰማ።
Okay፣ ተረጋጊ፣ ተረጋጊ፣ ተረጋጊ። 2400 ሰዎች ትገኛላችሁ። November 18 የጉቺ ልደቷ ነው። በዛ
ወይኔ አይደለም፣ አይደለም፣ 28 ነው።
Okay፣ 28 November 28 ባስተዋውቅልሽ ደስ ይለኝ ነበር።
እባክሽ እባክሽ።
አንድ የስራ ስልክ መጣብኝ።
ኧረ ቤታ።